የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እንደምን አመሻችሁ። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከሰዓቱ የቢዝነስ ዘገባዎች ጋር ብሩክ ያሬድ ነኝ። በኢትዮጵያ በመሰረተ ልማትና ንግድ ላይ ያለውን ተሳትፎ ማሳደግ እንደሚፈልግ የአፍሪካ ኤግዚም ባንክ አስታወቀ። አፍሮ ኤግዚም ባንክ የብድር አይነቶችንና ቅድመ ሁኔታዎችን ለንግዱ ማህበረሰብ የሚያስተዋውቅበት መድረክ በአዲስ አበባ አዘጋጅቷል። ነቢል በቀለ።
የአፍሪካ የውጭና የውስጥ ንግድ ባንክ አፍሮ ኤግዚም ባንክ 37 የአፍሪካ ሀገራትን በአክሲዮን ባለድርሻነት ይዟል። የባንኩን 63% የአክሲዮን ድርሻ ከያዙት የአፍሪካ ሀገራት በተጨማሪ ብሔራዊ ባንኮችና የኢንሹራንስ ድርጅቶችም በአባልነት ታቅፈዋል። የገንዘብና ፋይናንስ ትብብር ሚኒስቴር፣ ብሔራዊ ባንክና የኢትዮጵያ ኢንሹራንስ ድርጅት በባንኩ ኢትዮጵያን የሚወክሉ ባለድርሻዎች ናቸው። አፍሮ ኤግዚም ባንክ ለአህጉሪቱ የንግድ ዘርፍ እድገትና የኤክስፖርት ልማት መሰረት ይሆናሉ ለሚላቸው ፕሮጀክቶች ድጋፍ ያደርጋል። ለአብነት ኢትዮጵያ የኤሌክትሪክ ኃይልን ለጎረቤት ሀገራት ለመሸጥ የያዘችውን እቅድ ለመደገፍ የ90 ሚሊዮን ዶላር የቁሳቁስ ግዢን ፈጽሟል።
Ethiopia is very critical to Africa.
ኢትዮጵያ ለአፍሪካ ብሎም በአፍሪካ ሀገራት መካከል እንዲኖር ከሚፈለገው ንግድ አንጻር ትልቅ ቦታ ነው ያላት። በሀገሪቱ ባለፉት ዓመታት የተመዘገቡት እምርታዎችም የሚደነቁ ናቸው። ባንኩ ባለፉት ዓመታት ሲያደርገው እንደነበረው ሁሉ አሁንም ለኢትዮጵያ ኢኮኖሚ ተሳትፎን ማሳደግ ይፈልጋል። በዚህም ለእድገቱ አስተዋጽኦ ማድረግ እንችላለን።
ባንኩ በንግድ ፋይናንስ አገልግሎቱ ያለን ግንዛቤ ላሳድግበት እንዲሁም ከኢትዮጵያ የንግድ ዘርፍ ማህበረሰብ ጋር እመክርበታለሁ ሲል ባዘጋጀው መድረኩ ላይ የአፍሮ ኤግዚም ባንክ የምስራቅ አፍሪካ ቀጠና ኃላፊ ኩዳኳሴ ማታረኬ እንዳሉት ተቋማቸው ባለፉት ዓመታት በኢትዮጵያ ለመሰረተ ልማት ግንባታ በ120 ሚሊዮን ዶላር ቢሳተፍም ይህ በቂ አይደለም። አጋጣሚው ለንግዱ ዘርፍ የፋይናንስ ፍላጎት ባንኩ አማራጭ መሆኑን ለማስተዋወቅ ያለመ ነው።
ልክ ነው። ያው ከተለያዩ ባንኮች ጋር እንሰራለን። ጥሩ የሆነ ግንኙነት አለን ከበርካታ ባንኮች ጋር። ያው አንዱ ጠቀሜታው ከበርካታ ባንኮች ጋር ጥሩ ግንኙነት መፍጠሩ ኢትዮጵያ ኤክስፖርት የምታደርጋቸውም import የምታደርግባቸውም ስራዎች ላይ ከሌሎች ባንኮች ጋር መተባበር የሚያስችል ሁኔታ ከተፈጠረ እነዛን የንግድ እንቅስቃሴዎች የበለጠ ለማሳለጥ አቅም ይፈጥራል፣ ለባንካችንም ለሌሎችም የገንዘብ ተቋማትም ጭምር ማለት ነው።
ሴክተሩን ለማንሳት አንዱ ትልቅ fuel finance ነው። ስለዚህ በዛ support ያደርጉናል፣ ይደግፉናል ብለን እንጠብቃለን።
በመድረኩ ባንኩ በሆቴልና ቱሪዝም፣ በመሰረተ ልማት ግንባታ፣ በምርት ማቀነባበርና እሴት ጭማሮ ላይ ከመንግስት ተወካዮችና የግሉ ዘርፍ ተቋማት ጋር መክሯል። በቡና ቆዳና የቁም ከብት ንግድ ላይ የተሰማሩ ባለሀብቶችም ከባንኩ ሊያገኙ ስለሚችሉት የብድር አይነትና ቅድመ ሁኔታ ጥያቄ አንስተው ማብራሪያ ተሰጥቶበታል።
ዛሬ በኢትዮጵያ ምርት ገበያ በተካሄደ ግብይት የታጠበ ለውጭ ገበያ የቀረበ የሲዳማ ቡና በፈረሱላ በ1290 ብር ተገበያይቷል። ይህም አርብ ዕለት ከነበረው የ26 ብር ቅናሽ ማሳየቱን የተገለጸው። ተጨማሪ መረጃውን አብረን እንከታተል። በዓለም ገበያ የአንድ በርሜል ድፍድፍ ነዳጅ ዋጋ ከ11 ዓመት በኋላ ከፍተኛ የተባለ ቅናሽ በማሳየት በ36 ዶላር እየተሸጠ ነው። የአምራች ሀገራት አቅርቦት በከፍተኛ ሁኔታ መጨመር ለዋጋው ማሽቆልቆል በዋነኛነት ተጠቅሷል። እንደ አሜሪካ፣ ኢራን፣ ሊቢያ ያሉ ሀገራት በነዳጅ ሽያጭ ላይ በስፋት መግባት ዋጋውን ከዚህ በታች ሊያወርደው እንደሚችልም ተገምቷል። ከፍተኛ የነዳጅ አምራች ሀገራት እየወረደ ላለው ዋጋ ማካካሻ እንዲሆናቸው ምርቱን በገፍ እያቀረቡ መሆኑም ነው የተገለጸው። ጎልድማን ሳክስ የተባለው የአሜሪካ ባንክ።
ይህ ሁኔታ የሚቀጥል ከሆነ የአንድ በርሜል ድፍድፍ ነዳጅ ዋጋ አሁን ካለበት 36 ዶላር እስከ 20 ዶላር ሊወርድ እንደሚችልም ገልጿል። ዘገባው የዩሮኒውስ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የምሽት የቢዝነስ ዘገባችን የተከታተላችሁ